የመንገድ ደህንነትን ለማስጠበቅ ከነገ ጀምሮ ለአንድ ወር የሚቆይ የቁጥጥር ዘመቻ በአዲስ አበባና በአራት ክልሎች እንደሚጀመር ተገልጿል።
በትራንስፖርትና ሎጂስቲክስ ሚኒስቴር የመንገድ ደህንነትና የመድን ፈንድ አገልግሎት በሀገር አቀፍ ደረጃ እስካሁን በተሰሩ ከጳጉሜን እስከ ጳጉሜንና መንገድ ለሰው የህዝብ ንቅናቄዎች ከ34 ሚሊዮን በላይ የህብረተሰብ ክፍሎች መሳተፋቸውን ገልጿል።
እስካሁን በተሰራው ስራም በ2010 ዓ.ም በ10 ሺህ ተሽከርካሪ 55 ሰው ይሞት የነበረ ሲሆን ይህን ቁጥር በ2013 ዓ.ም ወደ 32.6 መቀነስ መቻሉ ተገልጾ በዚህ ዓመትም ወደ 30 ለመቀነስ እየተሰራ እንደሆነ ነው የተመላከተው።
የአገልግሎቱ ዋና ስራ አስፈጻሚ አቶ ጀማል አባሶ በተሰራው ሰፊ የህዝብ ንቅናቄ መልካም ውጤት መገኘቱን ገልጸው ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸርም የሞት መጠን በተወሰነ ደረጃ መቀነሱንና የንብረት ውድመት ግን ቁጥሩ እንደጨመረ ተናግረዋል።
እንደ ባልደረባችን ዘመን በየነ ዘገባ ዋና ስራ አስፈጻሚው በወቅቱ በተለይ የቁጥጥር ስራ የሚሰሩት የጸጥታ አካላት ትኩረታቸው ወደ ህልውናው ዘመቻ ስለነበር የቁጥጥር ስርዓቱ ላልቶ እንደነበር ማስታውሰው አሁን ለመንገድ ደህንነት ከፍተኛ ትኩረት በመስጠት ከነገ ጀምሮ ለአንድ ወር የሚቆይ የቁጥጥር ዘመቻ እንደሚጀመር አስታውቀዋል።
አምስት ክልሎች የፌዴራል ሽፋን ያገኛሉ። አዲስ አበባ፣ ኦሮሚያ፣ አማራ፣ ደቡብ እና ሲዳማ እነዚህ አደጋው በከፍተኛ ሁኔታ የሚታይባቸው ክልሎች ናቸው። ከዚህ ውስጥም ወደ 150 የሚጠጉ የ black spot የምንላቸው ለአደጋ ተጋላጭ የሆኑ ቦታዎች ልዩ ትኩረት ያገኛሉ ማለት ነው። ከዚህ ውጭ ክልል በራሱ መንገድ ይሄን ንቅናቄ በየክልሉ እንዲያስፈጽም almost በጉዳዩ ላይ የጋራ ስምምነት ላይ ደርሰናል።
በፌዴራል ፖሊስ የትራፊክ ቁጥጥር መምሪያ ኃላፊ የሆኑት ኮማንደር ደነቀ ክፍሌ በበኩላቸው የፌዴራል ፖሊስ ለቁጥጥር ዘመቻው ዝግጁ መሆኑን ገልጸው ሁሉም አካላት ይህ አሰራር ውጤታማ እንዲሆን በመናበብ እንዲሰሩና እገዛ እንዲያደርጉ ጠይቀዋል።
በተዘጋጀ ማቴሪያል የሰው ኃይልን በማሰለፍ የተቀናጀ የደንብ ማስከበር ስራውን በመስራት በዚህ መርሃ ግብር ላይ ለመሳተፍ የተዘጋጀ መሆኑን ለመግለጽም እንወዳለን። በዚህ አግባብ ምናልባት በክልልና በፌዴራል ደረጃ በሁሉም አካባቢ የሚመለከታቸው ባለድርሻ አካላትም በዚህ ጉዳይ ላይ የሚሰማሩ ባለሙያዎችን በተገቢ ድጋፍና እገዛ በማድረግ የበኩላቸውን አስተዋጽኦ እንዲወጡና አገራዊ የሆነ ፋይዳ ያለው ስራ እንዲሰራ የራሳቸውን ኃላፊነት እንዲወጡ በዚህ አጋጣሚ አደራ ለማለት እንወዳለን።